ጉድ ሳይሰማ መስከረም አይጠባም ነው ያሉት። እያደር መቼም የማይመጣ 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 ጉድ የለም። ዝም ብለን ካዳመጥን እንደው የመጨረሻው ዘመን ነው መሰለኝ እናንተዬ። እንደው ደግሞ ከመቼ ጀምሮ ነው ሴት ልጅ ይሄንን ወንጌል የምትሰብከው? እኔ በኦርቶዶክስ እንደሰማሁት ሴት ልጅ በቤተ ክርስቲያን ውስጥ በጉባኤ ጸጥ ትበል፣ ጸጥ ጸጥ፣ ድምጿ እንዳይሰማ ነው ያለው አሉ ጳውሎስ። ጸጥ ትበል ደግሞ ይሁን፣ በመዝሙር ብታገለግል እሺ፣ ቤተ ክርስቲያኑን በማጽዳት በተለያየ ነገር ቤተ ክርስቲያን ብታገለግል እሺ፣ እንደው ይሁን፣ ዘማሪም ትሁን እሺ። ይሄ ትላልቆቹን የአባቶቹን ስራ መጽሐፍ ቅዱስ ወንጌል ይዞ አስተምራለሁ ማለት ምን ማለት ነው እናንተዬ? እረ ወገን ፍረዱኝ፣ እረ ፍረዱኝ። እንዴት ያለ ጥጋብ፣ እንዴት ያለ ነገር ነው፣ እንዴት ያለ ሀሳብ ነው ስላት፣ አይ እናቴ ችግር ሆነ እኮ፣ እኛ ጋር የወንጌል እጥረት፣ ሌላው ጋር የወንጌል ውሸት በዛ። ስለዚህ እኔ ምግብ እየሰራሁ ለጓደኞቼ አሳይቼ እንደኔ ከሚወፍሩ የሚሻለው ነገር ወደ እግዚአብሔር መንገድ ባመጣቸው ነው አለች። ጨዋታ መሰለኝ። ይኸው በእናንተ ፊት ነው ጨዋታ። እንደው ጨዋታ አለ አይደለም? ይሄ ዝም ብሎ የቤተሰብ ጨዋታ መስሎኝ ስቄ ዝም። ብድግ ብላ ይህንን YouTube ከፍታ ምን ትጀምራለች? የወንጌል ትምህርት አስተምራለሁኝ፣ እኔን የመሰሉትን፣ እኔን የመሳሰሉትን፣ busy የሆኑትን፣ ልጆች የበዛባቸውን፣ ስራ የበዛባቸውን፣ ቤተ ክርስቲያን መሄድ ያቃታቸውን ጓደኞችን ወደ እግዚአብሔር ቤት አመጣለሁ። እስቲ ፍረዱኝ። ሴት ትስበክ ይላል? ሴት ወንጌልን ትስበክ ይላል? እኔማ የነፍስ አባቴን አምጥቼ፣ የነፍስ አባቴን አምጥቼ ጸበል ትረጫለች ይች ልጅ። ጸበል ተረጭታ እንደሚሆን ትሆናለች። መቼም ዘመድ አለ፣ ወገን አለ፣ ዝም ብለን አናይም። ለቤተ ክርስቲያኑ የተሰጡ እነዚህ የተማሩ ትልልቅ አባቶች አሉ። እነሱ አያስተምሩም። እሷ ቤት አትጠርግም። እሷ እነዚህ ቆርበው አስቀድሰው የሚወጡትን ሰዎች ዳቦ ጋግሮስ ማብላት አገልግሎት አይደለም? መዘመርስ አገልግሎት አይደለም? ምንድን ነው የጠፉትን እፈልጋለሁ ማለት ምንድን ነው ምክንያት ስላት፣ እኛ ጋር የወንጌል እጥረት፣ ሌሎች ጋር የወንጌል ውሸት ስለበዛ እኔንና እኔን የመሳሰሉትን እፈልጋለሁ አለች። እስቲ በእናንተ ፊት እሷ የምትለውን ትሰማላችሁ። ከእሷ ጋር አገናኛችኋለሁ። እኔ ወደ ነፍስ አባት እሄዳለሁ። ሰላም ጤና ይስጥልኝ። እንደምን ከረማችሁ የ Gospel with ማሂ ቤተሰቦች? የክርስቶስ ሰላም በያላችሁበት ለሁላችሁም ይሁን። ኢትዮጵያውያን፣ ኤርትራውያን፣ ይህንን አማርኛ የምትሰሙ ሁሉ ከዓለም ያልሆነው የክርስቶስ ሰላም በየቤታችሁ ይሁን። በስራ ቦታ ላላችሁ፣ በሆስፒታል ላላችሁ፣ በተለያየ ቦታ ላላችሁ የክርስቶስ ሰላም በደስታም በመከራም ጊዜ በሁሉም ጋር የተረጋጋ ልብ ስለሚሆን በያላችሁበት የእሱ ሰላም ከእናንተ ጋር ይሁን። ዛሬ ሁለተኛ ቪዲዮዬን ከእናንተ ጋር ለማሳለፍ ብቅ ብያለሁ። አብራችሁን ቆዩ። እናቴን እንዳያችኋት ያው በጣም ሴት ልጅ ወንጌልን አትሰብክም ብላ ወደ ጸበል ልታስጠምቀኝ እንደሆነ አይታችኋል። አሁን ደግሞ እኔ ለዛ የሚሆን መልስ ለእናቴ እሰጣለሁ ማለት ነው እና ለሌሎችም ጥያቄ ለሚሆንባችሁ ሰዎች አብራችሁን ቆዩ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 እንዲህ ይላል፣ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ይሄ ቃል የዘላለም ቃል ነው። ይሄ ቃል ሁልጊዜ ነዋሪ ነው። ይሄ ቃል ሁልጊዜ ፈራጅ፣ መካሪ፣ በቃ የምንኖርበት ነው። ባለፈው እንዳልኩት ማለት ነው። ወደ ሁሉም መልስ እመጣለሁኝ እናቴ ስላለችው ማለት ነው። ሮሜ ምዕራፍ 10 ቁጥር 13 እስከ 17 እንዲህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ?
ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? አንድ ሰው የሚሰብከው ከተላከ ነው ማለት ነው። የሚሰብከውም በእግዚአብሔር ፈቃድ ነው ማለት ነው። ሲሰብክም ተልኮ ከሆነ ብቻውን አይደለም የሚሰብከው፣ በመንፈስ ቅዱስ እርዳታ ነው ማለት ነው። አስተማሪው መጽሐፍ ቅዱሱን መንፈስ ቅዱስ ነው ማለት ነው። የተጻፈውን በመንፈስ ቅዱስ ስለሆነ። ነገር ግን ሁሉም ለምስራች ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው። አያችሁ፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከሌላ ሊመጣ አይችልም። ሰው ካልሰማ ሊያምን አይችልም። መጀመሪያ መስማት ያስፈልጋል ማለት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከሌላ መጽሐፍ አላለም። ከእግዚአብሔር ቃል which is ወንጌል፣ ከወንጌል ላይ ነው ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። መንፈስ ቅዱስ ያለበት መጽሐፍ፣ መንፈስ ቅዱስ ያለበት መጽሐፍ አንድና አንድ ነው፣ ወንጌል ነው ማለት ነው። በመንፈስ ቅዱስ የተጻፈ ነው። የእግዚአብሔር ቃል፣ የእግዚአብሔር እቅድ፣ የእግዚአብሔር እውነተኛ ነገር ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ያለው አንድ የምንጥልለት ነገር የሌለ በትክክል የአምላካችን ቃል ነው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 15 ድረስ አነበዋለሁኝ። ይሄ ስለ ሴት ልጅ የመጽሐፍ ቅዱስ ክፍል ታስተምር አታስተምር በሚለው ጥያቄ ላይ መልስ የሚሆን ነው። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይንም በዕንቁ ወይንም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይንም በወንድ ለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለችም ሔዋን ነች፣ አዳም አይደለም። እዛ ጋ ማስተማር ጨርሶ እንደማትችል ጸጥ ብላ እንድትማር ነው የተናገረው። እናቴም የተረዳችው ጸጥ ትበል ነው የተባለው። እዚህ ጋር ግን አንደኛ ቆሮንጦስ ምዕራፍ 11 ቁጥር 5 ላይ እስከ 13 ያለውን ደግሞ በምን መልኩ ከተናገረች ወይንም ከሰበከች ወይንም ትንቢትን ከተናገረች ወይንም ከጸለየች እንዴት መሆን እንዳለባት ደግሞ አስቀምጧል። እዚህ ጋር እንደሚቻል ነው የገባኝ። እዛ ጋር አይቻልም ነበር። እዚህ ጋር ደግሞ ሕጉን ከጠበቀች የምትችል መሰለኝ። ራሷን ሳትሸፍን ግን የምትጸልይ ወይንም ትንቢትን የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍነው ጠጉሯም ደግሞ ትቆረጥ። አያችሁ፣ ሴት ራሷን ባትሸፍን ጸጉሯን ደግሞ ትቆረጥ ወይም መቁረጥ አለባት። ወይንም ለሴት ግን ጠጉሯ መቆረጥ ወይንም መላጨት የሚያሳፍር ከሆነ፣ መቆረጡም መላጨቱም የሚያሳፍር ከሆነ ራሷን ትሸፍን። ሶስት ምርጫ አላት፦ መቆረጥ፣ መመለጥ ወይንም መሸፈን። ከነዚህ ከሶስቱ አድርጋ ትንቢት ብትናገር ወይንም ብትጸልይ ክፋት ያለው ነገር አይደለም ማለት ነው። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት ይላል። ላይ እዘልና 13 ላይ ያለው በእናንተ በራሳችሁ መካከል ፍረዱ። ለሰው አቀረበው ማለት ነው። ይሄንን ሴት ራሷን ሳትሸፈን ወደ እግዚአብሔር ልትጸልይ ይገባታልን? ጥያቄ ነው። ስለዚህ መልሱን እኔ ራሴ ስመልሰው አይገባትም። ነገር ግን ጳውሎስ እንዳለው በሕጉ ትንቢትን ብትናገር በዚህ መልኩ በተባለችው ሴት መልኩ ከሆነች ማስተማር ትችላለች ብዬ አስባለሁኝ። ይሄ እኔ ነኝ፣ ይሄ የኔ ሀሳብ ነው። ምክንያቱም ለምሳሌ አባቶች የማይደርሱባቸው በተለያየ ቦታ ላይ ያሉ የኛ ጓደኞች አሉ። እነሱን ለመመለስ አባቶች እነሱ ባሉበት ቦታ አይሄዱም። እነሱን በመሰለ ነገር ሊያገኟቸው አይሞክሩም እና በተመሳሳይ ሰው ለመመለስ ሰዎችን ብንሞክር ጥፋት ያለው አይመስለኝም፣ እኔ በበኩሌ ማለት ነው። ሆኖ ከመጣ ብዬ ነው እናትም ሆኜ እንደዛ የሰራሁት፣ ልጅም ሆኜ የመለስኩት ማለት ነው። እናቴ ብላኝ አይደለም፣ ግን ይሄ በኦርቶዶክስ ጥያቄ የሚያስነሳ ስለሆነ ነው። ኢዩኤል ምዕራፍ 2 ቁጥር 28 እና 29 እንደዚህ ይላል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሾች ሁሉ ላይ አፈሳለሁ። ወንዶችን እና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያያሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ይላል። እንግዲህ የእግዚአብሔር መንፈስ በመጨረሻው ዘመን በሴትም በወንድም ልጅ ላይ ከፈሰሰ ሴትም የእግዚአብሔርን ስራ ልትሰራ ትችላለች። ጠባቂ አላት ማለት ነው። ክፉን ስትናገር የሚናገርላት፣ ስትቆም የሚቆምላት፣ መንገድን የሚያሳያት። ምክንያቱም መንፈስ ቅዱስ ሲላክ ሁሉን ያስተምራችኋል ነው የተባሉት ሐዋርያቶቹ። ሁሉን ነገር ያስተምራችኋል፣ ረዳታችሁ እስኪመጣ ድረስ ኃይል እስክታገኙ በአንድ ቦታ ላይ ተቀመጡ፣ እኔ ወደ አባቴ ብሄድ ይሻላችኋል፣ አጽናኙ ወደ እናንተ ይመጣል፣ አባቴ በስሜ ይልክላችኋል አላቸው። ሐዋርያቶች መስበክም የጀመሩት፣ ወንጌልን ማድረስም መፈወስም ምንም የጀመሩት ያንን ኃይል ከተቀበሉ በኋላ ነው ማለት ነው። ስለዚህ ማንም ሰው ሰዎች ሊረዱ እንደሚችሉ በቀላል መማርና ማስተማር ጥፋት ነው ብዬ አላምንም። አስተያየት መስጠት ትችላላችሁ። ሴት ማስተማር ትችላለች አትችልም? በሁለት ቦታ ከፍዬ አሳይቻችኋለሁ። የሚቻልበት አለ። አለባበሷን አሳምራ ትንቢትን ስትናገር ታርግ እንደተባለች ካደረገች። በተረፈ ግን ሴት እንድታስተምር አልፈቅድም ብሏል ጳውሎስ። ይህንንም ሰምቻለሁ። መቻልም ማስተማርም እንደምችል በራሴ ከመጽሐፉ ተረድቻለሁ። በዚህ ላይ ጥያቄ ያላችሁ ወይንም የተሻለ መልስ ያላችሁ ሰዎች ምንም አይነት አስተያየት ብትሰጡ እቀበላለሁኝ። አብራችሁኝ ስለቆያችሁ አመሰግናለሁኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩኝ።